ሰላም፣ እንዴት ናችሁ? ዛሬም በማየስ family ተመልሰን መጥተናል። ተመልሰን ስንመጣ ደግሞ አንድ idea ነው ይዤላችሁ የመጣሁት። ብቻዬን ነው የመጣሁት። እንደምታዩት እንዴት ነው፣ ሻሽ ያምርብኛል ወይስ አያምርብኝም? በሺቲ ነው የመጣሁት። By the way, I love ሺቲ፣ በጣም ነው የምወደው። በዚህ አጋጣሚ እንደዚህ አይነት ሺቲዎችን ማግኘት የምትፈልጉ ከሆነ contact አድርጉኝ። ባላችሁበት ቦታ በ message ም ሆነ በአካል እልክላችኋለሁ ማለት ነው። ውጭ ሀገር አልልክም። እዚህ ግን ኢትዮጵያ ውስጥ ከሆነ የምር እልከዋለሁ ማለት ነው። እንደዚህ አይነት ሺቲዎች ከፈለጋችሁ እልካለን። ባላችሁበት ቦታ free delivery ያለን እናደርሳለን ማለት ነው። ከአንድና ሁለት ከዛ በላይ እንልካለን። Contact አድርጉን ከፈለጋችሁ። ካማረብኝ እኔ በጣም ነው የምወደው ሺቲ፣ ደስ ይለኛል። አብሶ በጁማ ቀን ሌላ weekend ላይ ምናምን ብለብሰው ያዘንጠኛል። በቃ ያዘንጠልኛል ብዬ የማስበው ልብስ ነው። ደግሞ ቀለል ብዬ ቤት ውስጥ like ቡና ለማፍላት ሆነ የሆነ ነገር ለማድረግ በቃ free መሆን ስፈልግ ሺቲ አደርገዋለሁ። So ሺቲ ወዳጆች ካላችሁ join አድርጉ። ቴሌግራም link ኣችን እንትን ላይ እናስቀምጥላችኋለን። እኔ እንደዚህ ፏ ያደርግኝ አንድ ሰው ነው፣ ግን ያው ማስታወቂያ አይደለም፣ ይህ ማስታወቂያ አይደለም፣ ግን በጣም ስለወደድኩኝ ቴሌግራም group ኣችሁን join አድርጉና ሺቲ የምትወዱ ከሆነ ግዟችሁ ለማለት ነው። እኔ ሺቲ ነገር ያለውም ግን በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የምወደው ማለት ነው። So በዚህ አጋጣሚ ለማየስ family አዲስ የሆናችሁ ሰዎች ሁሌ true story ነው share የምናደርገው፣ ትምህርት የሆነ ሁሌ ሳቅ አለ። እንደምታዩት እኔ ከመጀመሪያ እስከ መጨረሻ ቪዲዮ ራሱ እየሳኩኝ ነው የሚያልቀው ማለት ይችላለሁኝ። Because መከፋትን አልወድም። ቢከፋኝም በሳቄ ደብቀዋለሁ። ለዛ ነው ምስቀው እና ጥርሴም ስለሚያምር ነው፣ ጥርሴም ስለሚያምር ጭምር ነው ምስቀው። ብቻ መሳቅ ያስደስተኛል። ውበቴም ስስቅ ነው የሚመጣ። Dimple ስላለኝ ነው ምስቀው። ለዛ ብቻም አይደለም፣ ስስቀው ውበቴ ይመጣል። ለዛ ነው smile love። So ወደ idea ኣችን ስንገባ ዛሬ እኔ ጠቅሞኝ ወይ ደግሞ ጎድቶኝ፣ like ጠቅሞኝም ሆነ በእርግጥ እዚህ ጋር ማመጣው በዚህ side ጠቅሞኛል፣ በዚህ side ጎድቶኛል ብዬ ሀቀቁን እንቅጭ እንቅጩ ነው የምነግራችሁ ማለት ነው። እኔ like ወደዚህ ቻናል ሳመጣ ይመጥነዋል ወይስ አይመጥነውም? ይሄ ቻናል ገና አዲስ ነው፣ እያሳደግኩኝ ነው፣ እየሰራሁበት ነው። Day to day ቪዲዮ አዳዲስ ቪዲዮዎችን ለመልቀቅ እየሞከርኩኝ ነው። Negative የሆነ idea ወይ ደግሞ ውሸት የሆነ ነገር ካመጣሁበት ቻናሌ ሊያድግ እንደማያድግ ውስጤ ስላመነበት ወይ ደግሞ እኔም negative ነገር ስለማልወድ፣ ህይወቴ ውስጥ negative ነገር ካስገባሁኝ ራሱ ይጎዳኛል ብዬ ስለማስብ negative ዎችን አይደለም የማመጣው፣ ጥሩ ነገር እና ሰውን ሊያስተምር ይችላል የሚለውን content ነው የማመጣው። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ join አድርጉን። ሁሌ ትምህርት አለ፣ ሁሌ ሳቅ አለ። እየሳቅን ደግሞ እንማማርበታለን ማለት ነው። ዛሬ ሰው በቃኝ የሚሉት ሰዎች ላይ ነው ላወራችሁ የመጣሁት ማለት ነው። ሰው በቃኝ፣ ከዚህ በኋላ ወደ ህይወቴ አዲስ ሰው አላስገባም፣ ከዚህ በኋላ ወደ ጓደኝነት በቃኝ። ከዚህ እንዴት ህይወት መቆሚያ ቦታዋ ስንሞት ብቻ ነው ማለት ከሞትን በኋላ ነው ህይወት በቃ የሚባለው፣ ከሞትን በኋላ ነው እንጂ እየኖርን ህይወትን እያስቀጠልን እያል ሰው በቃኝ አይባልም። እንዴት ሰው ይበቃኛል? አሁን ለምሳሌ እኔ በጓደኞቼ በዙሪያ ባለው ሰዎች አጋጥሞኛል። እንደውም ይሄን ይሄን ሰውዬ ወደ ህይወቴ ካስገባሁኝ፣ ይችን ወደ ህይወቴ join ካደረገች በኋላ ብዙ ነገሬ ተለወጠ፣ ብዙ ነገሬ ተቀየረ። በ negative ወይም ሊሆን ይችላል፣ በ positive ወይም ሊሆን ይችላል ማለት ነው። በቃ በጣም ተጎዳው፣ አልተጠቀምኩባትም። በጣም በቃ እንደውም ሰው በቃኝ እስኪል ድረስ ማለት ነው። Stop፣ ከዚህ በኋላ ወደ ህይወቴ ሰውን join አላረግም። ሰውን join ካደረግኩኝ ተሳስቼ ሰው ወደ ህይወቴ ራሱ ከመጣ እንዴት ነው በቃ በጣም ቁጥብ እሆናለሁ፣ በጣም ምን እሆናለሁ ምናምን ብሎ የሚያስባል። ግን ሰው በቃኝ አይባልም። Because እስከኖርን ድረስ፣ ህይወት እስከቀጠለ ድረስ፣ እየኖርን እስከሆነ ድረስ፣ ነግቶ ማለት ምንድን ነው መሽቶ የነጋ እስካለ ድረስ ሰው በቃኝ አይባልም። Because ዛሬ ያየነውን ሰው ነገ ልናጣ እንችለዋለን። ዛሬ አጠገባችን አጋዣችን የሆነ ሰው በጣም humble በቃ አጠገቤ ያለ እስክሞት ድረስ ያግዘኛል ወይ ደግሞ በህይወት ዘመኔ ይሄ ጓደኛ ቋሚ ነው የምንለው ሰው የለም። ግን ሰው ይመጣል ይሄዳል።
ከመጣ እሰየው፣ welcome። ወደ ህይወታችን ከመጣ እሰየው፣ join አድርገነው አብረን እንኖረዋለን፣ አብረን ጓደኛ እናደርገዋለን። ግን ጓደኝነት እስከምን ምንድን ነው የሚባለው? ምን እስከ share ስንደራረግ እስከምን ድረስ፣ ምን share እስክንደራረግ ድረስ ብቻ በቃ አለ አይደል? ጓደኝነትን ስናመጣው እስከምን ድረስ ነው ጓደኛ የምናደርገው ምለው በደንብ ማሰብ አለብኝ። እኛ በከፈትነው፣ እኛ like እኛ ባመጣነው ጣጣ ነው እንጂ ሰው ገብቶ ጣጣ የሚያመጣብን፣ እኛ ባሳየነው ቀዳዳ ነው እንጂ ሰው ገብቶ ጣጣ የሚያመጣብን። ከመሬት ሰው ተነስቶ ሊጣላን አይችልም። ከመሬት ተነስቶ የእኛን personality ጥሩ የሆነ ሊነካን አይችልም። ዝም ብሎ ዘው ብሎ ገብቶ ጓደኛችን ስለሆነ ብቻ ሊበጠብጠን አይችልም። ዘመዳችን ስለሆነ ብቻ ሊበጠብጠን አይችልም። ግን እኛ በሰጠነው ቀዳዳ፣ እኛ ባስገባነው እንትን ሰው በእርግጥ እውነት ነው ሊገባ ይችላል። ለዛ ግን like እስከ ምን ያክል ነው ማለት እኔ ፊት የሰጠሁት እስከ ምን ያክል ነው፣ እስከ የት እንዲገባ ነው የፈቀድኩለት አይደል? Limit ሊኖረው ይገባል። አንድን ነገር ወደ ህይወታችን ስናመጣው limit ሊኖረው ይገባል እንጂ ሰው በቃኝ አይባልም። እንዴት ሰው በቃኝ ይባላል? Because ሁሌ ይነጋል፣ ይመሻል፣ ህይወት ይቀጥላል። እድሜያችን እንደዛው እየጨመረ ይሄዳል። እድሜያችን በጨመረ ቁጥር እኮ like በእድሜያችን ያሉ ሰዎች እኮ ያስፈልጉናል። በእድሜያችን ያለው እኩያችን እኮ ሰው ያስፈልገናል። ከኛ በታች ያሉ ሰዎች ያስፈልጉናል። ከኛ በላይ ትምህርት ቤት የሆኑ ሰዎች ያስፈልጉናል። እንዴት ሰው በቃኝ ይባላል? ስለዚህ እናንተ አስቡበት። ምን ትላላችሁ? እስኪ በዚህ እንትን comment ላይ ጻፉልኝ። እኔ ሰው በቃኝ ሰው ሲል ራሱ በጣም ነው የሚገርመኝ። እንዴት ሰው በቃኝ ይባላል? መጀመሪያ እኛ የማይነካው ጥሩ personality ካለን፣ የማይነካው የሆነ ግድብ ቦታ ካለን ማንም ደፍሮ መጥቶ ዝው ብሎ መጥቶ አይጎዳንም። ማንም like እኛ ላይ መናገር like ምንድን ነው የሚባለው? እኛ እንድናገረው መፍትሄ ስለሰጠን ነው፣ መንገድ ስለከፈትንለት ነው እንጂ ገብቶ የሚበጠብጠን፣ ገብቶ እንትን የሚለን፣ ዝም ብሎ መንገደኛ ከፈለገበት ቦታ መጥቶ ወይ ደግሞ ጓደኛችን ስለሆነ ብቻ መጥቶ እንትን ሊያደርግ አይችልም። ገብታችኋል ለማለት የፈለግኩት ተረድታችሁኛል? አዎ እንደዛው ነው። ተረድታችሁኛል ማለት ነው። እንደዛው ነው። ከሳቃችሁ ተረድታችሁኛል። እንደዛ ማለት ፈልጌ ነው። አዎ አሁን እንዳሰባችሁት እንደዛ ማለት ፈልጌ ነው። እና ሰው በቃኝ አይባልም። Because አዲስ ነገሮችን መሞከር እንፈልጋለን። ሰው ልጅ ነን። የሆነ ቦታ ስንሄድ የሆነ ነገር ያምረናል። በቃ የሆነ ኔትወርካችን ለማስፋት ራሱ፣ ስራ ለመስራት፣ አዳዲስ ስራ ለመሞከር፣ የሆነ ቦታ ሄደን ለማየት፣ even ሌላ ነገር ራሱ ይቅር አዲስ ነገር ምግብ ራሱ ለመቅመስ እኮ ሰው ከሌለ እንዴት ይሆናል? ማለት አሁን ብቻ በቃ ሰው ያስፈልገናል። በህይወታችን ወሳኝና ወሳኝ ነገር ሰው ነው። አዲስ ሰው ነው። ከዚህ በፊት የምናውቀው ሰው ነው። ገና ወደ ህይወታችን የሚመጡ ሰዎች ናቸው። አጠገባችን ያሉ ሰዎች ናቸው የሚጠቅሙን ማለት ነው። ግን እኛ የሰጠነው limit ኣችን ማወቅ አለብን እንጂ ወደ ህይወታችን የመጡ ሰዎች ትላንትናን አሳልፎናል፣ በጣም ጠቅሞናል። ሲጨንቀን share አርገናቸዋል ጭንቀታችንን፣ ስንስቀው ደስታችን share አርገንላቸዋል። ስለዚህ ሰው በቃኝ አይባልም። ሰው በቃኝ የሚባለው ስንሞት እኮ የሚቀብረን ሰው ነው። ስንኖር የሚደርስልን ሰው ነው። አሁን ለምሳሌ አያርገው አያንጣውና ማለት ነው፣ መንገድ ላይ አሞኝ ከወደኩኝ፣ የሆነ ነገር ከሆንኩኝ እኮ like ቀድሞ የሚያነሳኝ ሰው ነው። ይሄ ደግሞ ኢትዮጵያዊ ባህላችን ነው። ብዙ ሰው የሚታወቅበት ነው። ሁሉም ምንድን ነው ይሄ ብዙ ሰው ሳይሆን አገራችን የምትታወቅበት ነው። እንደ ዛሬ አያርገውና መጨካከኑ ምኑ ምኑ ሳይመጣ በፊት በጣም የሚዋደድ፣ አብሮ ተከባብሮ የሚኖር፣ ቋንቋውን ባህሉን እኔን በቃ እርስ በርስ በፍቅር የሚኖር አገር ላይ ነበር የተወለድነው። እኛ አስተሳሰባችን idea ኣችንን የማይሆን negative way በርዞን በቃ እንደማይሆን አረግናት ማለት ነው። ማለት እንደማይሆን አረግነው ሀገራችንን። በቃ like አገር ማለት ደግሞ ሰው አይደል? በቃ እኛ እንደማይሆን ሁሉንም ነገር ወደ negative፣ ሁሉንም ነገር ወደ ክፉ፣ ሁሉንም ነገር ስለ በቃ አንድን even ሆስፒታል ራሱ ይሰራ ከተባለ ብቻ ፖለቲካ አልወድም፣ ግን ወደዛ እየሄድኩኝ ነው መሰለኝ። ሰው የየት ክልል ነው የሚሰራው፣ ለሌት የየት ከተማ ነው የሚሰራው ምናምን እስኪል ድረስ ደርሰነዋል። ሆስፒታል ማለት እኮ ሰው ልጅ ታክሞ የሚድንበት ነው። እንደዛ መሆኑን የዘነጋነው ህዝብ ነን። ስለዚህ ሰው በቃኝ አይባልም። ሰው አይበቃንም። ሰው ነገም አይበቃንም፣ ወደፊትም ሰው አይበቃንም። Because እስከ ኖርን ድረስ በስራ ምክንያት ሰውን እናገኘዋለን። ታክሲ ውስጥ ራሱ ሰው እናገኘዋለን። ከዛ ምርጥ ጓደኛ እንሆናለን። ጥሩ life አብረን እናሳልፈዋለን። Shit. እና ታክሲ ውስጥ ራሱ ተዋውቀን ምርጥ ጓደኛ ልንሆን እንችላለን። ምርጥ ዘመድ ልንሆን እንችላለን። እስከ መጨረሻ የምንጠያየቅ ሰዎች ሊሆን ይችላል። Information የሚሰጠን ሊሆን ይችላል። የስራ ኔትወርክ የሚፈጥርልን ሊሆን ይችላል። ሰውን ግን እኛ በሰጠነው limit ነው መቅረብ ያለብን ማለት ነው። እኛ በሰጠነው limit በቃ አለ አይደል? አዎ፣ እንደዛ እንደተረዳችሁ እንደዛ አድርገን ከቀረብነው ይጠቅመናል። በእርግጥ ሰው ይጠቅማል። ከጉዳቱ በላይ ደግሞ ጥቅሙ ያመዝናል። እንደኔ ማለት ነው። እኔ ስለተጠቀምኩበት ነው፣ ስለሰራልኝ ነው ማለት በህይወቴ ሰው ነው በቃ ብዙ ነገር ያደረገልኝ። በነፃ ነው በቃ ብቻ በነፃ ብዙ ነገሮችን አግኝቼዋለሁ። በነፃ ብዙ በቃ ማለት በብር የማይገኙት ግን ያ ኔትወርክ ስላለኝ ደግሞ ተጠቅሜዋለሁ። በቃ ጥሩ connection ስለፈጠርኩኝ፣ ጥሩ እንትን ስላልኩኝ ተጠቅሜዋለሁ። ስለዚህ ሰውን እስከምን ድረስ ነው ማቅረብ የምንችለው idea ላይ ማለት ነው። እኔ በዚህ አበቃዋለሁ ማለት ነው። በተቻላችሁት መጠን እናንተ negative በሆነ way ሰውን አለመቅረብ፣ ጥሩ በሆነ መንገድ ሰውን መቅረብ፣ ከልባችሁ ቅረቡ። ሰውን ስትቀርቡ ደግሞ ግን እስከ ምን limit የሚለው ማወቅ አለባችሁ። ስለበጠበጠኝ ብቻ፣ ስለጎዳኝ ብቻ፣ ስለተጎዳሁበት ብቻ፣ ምስጢሬን አሳልፎ ለሰው ስለተናገረ ብቻ፣ አበድሬው ስላልመለሰልኝ ብቻ ነው አይደለም። ይሄ ብቻ ሰውን ሰውን አያስገምትም። ሰውን እንድንገምት አያደርገንም። ስለዚህ እርስ በርስ አብረን በፍቅር ተዋደን እንደዚህ ካልኖርን ነው ምንድን ነው አብረን እርስ በርስ ተፋቅረን ተቻችለን ካልኖርን ነው ህይወትን በቀላሉ ኖረን ማለፍ አንችልም። በቀላሉ ደግሞ ኖረን ማለፍ የምንችለው ውስጣችን negative የሆነ way ስናወጣው፣ ሁሉንም ነገር ወደ positive ስንቀይረው፣ ራሳችን አስተሳሰባችንን ስንለውጠው፣ even ሰው ራሱ ተናዶ፣ somebody ራሱ ተናዶ የሌላውን ንዴት መጥቶ ራሱ እኔን ቢናገረኝ ፊት እስከሰጠነው ድረስ ስለሆነ limit ኣችንን እንቀንሰው ማለት በቃ limit ኣችንን ካወቅነው ሰውን አለመቅረብ አይቻልም። ያለ ሰው ደግሞ ህይወት አይጣፍጥም። ያለ ጓደኛ ህይወት አይጣፍጥም። ለምን ሊከፋን ይችላል? ለምን ልንደሰት እንችላለን? ለምን ፕሮግራም ሊኖረን ይችላል? ሰው ለሰው ድምቀት ነው። ቤትን የሚያደምቀው፣ ህይወትን ቀለል የሚያደርገው ከእግዚአብሔር በታች ሰው ነው፣ ጓደኛ ነው። ከእግዚአብሔር በታች በቃ idea ኣችን share የምናደርገው አጋሮቻችን ነው። ከአጠገባችን ያሉ ሰዎች ናቸው። ስቀን፣ even ስቀን ሳቃችንን እንዲጋሩን የምንፈልገው ሰውን ነው። ተናደን ንዴታችን እንደኛ አርጎ feel እንዲያደርጉ የምንፈልገው ሰውን ነው። ስለዚህ እባካችሁ ሰውን ስትቀርቡ limit ኣችሁን አስተካክሉና ሰውን ቅረቡ፣ አትፍሩ፣ ከልባችሁ ቅረቡት። ስለዚህ አትፍሩ እላችኋለሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ like፣ share፣ subscribe እያደረጋችሁ አበረታቱን። እንኳን ለጥምቀት በዓል በሰላም አደረሳችሁ፣ እንኳን በሰላም አደረሰን እላችኋለሁ። በዚህ አጋጣሚ ይሄን ሺቲ እንደወደዳችሁት እርግጠኛ ነኝ፣ አልጠራጠርም። Because እኔ በጣም ነው የምወደው፣ color ኡን እወደዋለሁ። ለበጋ ደግሞ የምትሆን ናት። የምትፈልጉ ከሆነ ቴሌግራም group ኣቸው መጀመሪያ description box ላይ አስቀምጠዋለሁ። Join አድርጋችሁ በመጀመሪያ comment ማለት ነው። My channel ንም subscribe አድርጉ፣ comment ስጡን፣ አበረታቱን፣ share አድርጉልን። ለምታውቁ ጓደኞቻችሁ ደግሞ እንዲጠቅመው share አድርጉ። ቻናላችንን በዛ ያድገዋል። እኛም ደስ እያለን እንሰራዋለን። ደስ እያለኝ በአዲስ ቪዲዮ ሞራል ሆኖልኝ እመጣለሁ ማለት ነው። እስከዛሬ እስካሁን ስለቆያችሁ ስለተከታተላችሁ አመሰግናለሁ። እስካሁን ቆይታችሁ አዳምጣችሁ ከሆነ ከልቤ ደስታዬን እያቀረብኩኝ thank you እላችኋለሁ። እወዳችኋለሁ። አልጠፋም፣ ለመምጣት እሞክራለሁ። True story ነው share የምናደርገው። እግዚአብሔር ሀገራችን እኛንና ሀገራችንን ሰላም ያድርገው። ቸር ቆዩልን። አመሰግናለሁ። Bye.